ጤና ይስጥልን አድማጮች፣ ይህ ኢትዮ ፕላስ ነው። አብራችሁን ስላላችሁ ከልብ እናመሰግናለን። በበርካቶች ዘንድ ሲጠበቅ የነበረውና 14 ዓመታትን በግንባታ ላይ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ በይፋ ተመርቋል። የተለያዩ የጎረቤት ሀገራት መሪዎች በተገኙበት ዛሬ ተመርቋል። መላው ኢትዮጵያውያንም ከያሉበት ሆነው የእንኳን ደስ ያላችሁ መልእክትም እያስተላለፉ ነው። ከእነዚህ ውስጥ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የዚህ አስደናቂ ክስተት አካል በመሆኔም ኩራት ይሰማኛል ብለዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ፕሮጀክቱን ለመጀመር ባሳዩት ራዕይና ድፍረት እናስታውሳቸዋለን። ጠቅላይ ሚኒስትር አብይም ፕሮጀክቱን ስላጠናቀቁ እናመሰግናለን ሲሉ የእንኳን ደስ ያላችሁ መልእክታቸውን አስተላልፈዋል። ኢትዮጵያ ለሰላማዊ ዓላማ ብቻ የሚውል የኒውክሌር ኃይል ማመንጫ በቅርቡ እንደምትጀምር ጠቅላይ ሚኒስትር አብይ አህመድ ዛሬ ተናግረዋል። የህዳሴ ግድብ ዛሬ ማክሰኞ ጳጉሜ 4 2017 ዓ.ም የጎረቤት አገራት መሪዎች በተገኙበት ተመርቋል። በምረቃ ስነ ስርዓቱ ላይ የኬንያው ፕሬዝዳንት ዊሊያም ሩቶ፣ የደቡብ ሱዳኑ ፕሬዝዳንት ሳልቫኪር እና የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌህ እንዲሁም ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ በሚቀጥሉ ጥቂት ዓመታት በ30 ቢሊዮን ዶላር ሜጋ ፕሮጀክቶች እንደሚጀመሩም ይፋ አድርጓል። ጠቅላይ ሚኒስትር አብይ አህመድ በህዳሴው ግድብ ምረቃ ላይ ባደረጉት ንግግር ግድቡ ለጥቁር ህዝቦች ታሪክ ሆኖ የሚቆይ ነው ብለዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ምኞት ብቻ ሳይሆን አፍሪካ ዕጣ ፈንታዋን እንደምትወስን ደማቅ ማረጋገጫ ነው ብለዋል። የባርባዶስ ጠቅላይ ሚኒስትር ሚያ ሞትሊ በበኩላቸው ግድቡ የአድዋ ድል ተምሳሌት በምህንድስና ጥበብ ዳግም ተገልጦ ነው ሲሉ አሞካሽተዋል። የታላቁ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶም እስካሁን ድረስ 233 ቢሊዮን ብር ወጪ ሆኖበታል። በታላቁ ህዳሴ ግድብ ምረቃ ላይ በእንግድነት የታደሙ በርካታ ሀገራት መሪዎች የመልካም መግለጫ መልእክቶቻቸውን አስተላልፈዋል። የኬንያው ፕሬዝዳንት ዊሊያም ሩቶ ታሪካዊ ስኬት ላሉት የህዳሴ ግድብ ምርቃት ለኢትዮጵያ መንግስትና ህዝብ እንኳን ደስ ያላችሁ ብለዋል። የባርባዶስ ጠቅላይ ሚኒስትር ማያ ሞትሊ በበኩላቸው በግድቡ ጉብኝት ወቅት የታዘብኩት የአድዋ ድል ተምሳሌት በምህንድስና ጥበብ ዳግም ተገልጦ ነው ብለዋል። የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ከታላቁ የህዳሴ ግድብ ኃይል ለማግኘት የሚያስችል ስምምነት በቅርቡ አገራቸውን እንደምትፈጽም ተናግሯል። ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ምኞት ብቻ አይደለም ያሉት ሩቶ አፍሪካ እጣ ፈንታዋን እንደምትወስን ደማቅ ማረጋገጫ ነው ሲሉም አብስሯል። ዛሬ ይህንን ታላቅ ድል ስናከብር ዘላቂነት ላለው የወዳጅነት ትስስርን፣ ትብብርና የጋራ ራዕይ እናረጋግጣለን ያሉት ፕሬዝዳንቱ ህዳሴ የአፍሪካ ቀንድ ሀገሮችንና ሰፊው የናይል ተፋሰስ አገራት አያያዥ አድርገውም ገልጸዋል። አገራቸው ኬንያ ከጎረቤቷ ኢትዮጵያ ጋር በትብብር ለመስራት ቁርጠኛ መሆኗንም አረጋግጠዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር በበኩላቸው ግድቡ ከኢትዮጵያ አልፎ የቀጠናውን አገራት የኤሌክትሪክ ኃይል ተጠቃሚ እንደሚያደርግም ተናግረዋል። በቅርቡም አገራቸው የኤሌክትሪክ ኃይል ማግኘት የሚያስችላትን ስምምነት ከኢትዮጵያ ጋር እንደምትፈራረም ገልጸዋል። ይህም በደቡብ ሱዳን ትምህርት ቤቶች፣ ሆስፒታሎችና ከተሞች ያለውን የኤሌክትሪክ ኃይል እጥረት እንደሚፈታ የገለጹት ፕሬዝዳንቱ ግድቡ ለደቡብ ሱዳን ሕዝብ አዲስ ምዕራፍን የሚከፍት ነው ሲሉም ተናግረዋል። የባርባዶስ ጠቅላይ ሚኒስትር ማያ በበኩላቸው በግድቡ ጉብኝት ወቅት የታዘብኩት የአድዋ ድል ተምሳሌት በምህንድስና ጥበብ ዳግም ተገልጦ ነው ሲሉ ታላቁ ህዳሴ ግድብ ግንባታን መጠናቀቅን አሞካሽቷል። ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግርም በ30 ቢሊዮን ዶላር ወጪ የሚገነቡ ስድስት ግዙፍ ፕሮጀክቶችን ዝርዝር ይፋ አድርገዋል። ከነዚህም መካከል ለሰላማዊ ዓላማ ብቻ ይውላል ያሉት የኒውክሌር ኃይል ማመንጫ በቅርቡ እንደሚጀመር አስታውቋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant መገንባት በቅርቡ ትጀምራለችም ብለዋል። ጠቅላይ ሚኒስትሩ ስለ ኒውክሌር ልማቱ ዝርዝር መረጃ ባይሰጡም በቅርቡ ከአቶሚክ ኃይል ኤጀንሲ ኃላፊ ጋር በጽህፈት ቤታቸው መነጋገራቸው ይታወሳል። ከዚህ ባሻገርም የነዳጅ ማጣሪያ በጥቂት ሳምንታት ውስጥ ስራ እንደሚጀምርም አብስረዋል። የጋዝ ፋብሪካ፣ የኤርፖርት ማስፋፊያና የቤቶች ግንባታ ጠቅላይ ሚኒስትሩ በጥቂት ዓመታት ይጀመራሉ ካሏቸው ግዙፍ ፕሮጀክቶች መካከልም ተካተዋል። የኢትዮጵያን ብልጽግና የሚያሰምሩ ሜጋ ፕሮጀክቶች ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን ለሚጠብቀን ከባድ ስራ ታጥቀን መነሳት አለብንም ብለዋል።
እስራኤል በኳታር መዲና ዶሃ በሐማስ ከፍተኛ መሪዎች ላይ ጥቃት ፈጸመች። እስራኤል ከፍተኛ የሐማስ መሪዎችን ኢላማ አድርጋ በኳታር ዋና መዲና ዶሃ ውስጥ ጥቃት መፈጸሟን አረጋግጣለች። ኳታር ጥቃቱን በጽኑ አውግዛለች። ዛሬ ማክሰኞ ከሰዓት በኋላ ዶሃ ውስጥ ፍንዳታዎች መሰማታቸውና ከፍተኛ ጭስ መታየቱን የፈረንሳዩ ኤኤፍፒ እና ሮይተርስ የዜና ወኪሎች ዘግበዋል። ይህንን ተከትሎ የእስራኤል መከላከያ ኃይል ኳታር ውስጥ በሚገኙ የሐማስ ከፍተኛ ባለስልጣናት ላይ የተነጣጠረ ጥቃት መፈጸሙን አረጋግጧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት በሐማስ መሪዎች ላይ ዶሃ ውስጥ የተፈጸመው ጥቃት ሙሉ ለሙሉ በእስራኤል የተፈጸመ ተልዕኮ ነው በማለት አረጋግጧል። ከጠቅላይ ሚኒስትሩ ጽሕፈት ቤት የወጣው መግለጫ ጥቃቱ በእስራኤል የተመራ፣ እስራኤል የፈጸመችውና ሙሉ ኃላፊነቱንም የምትወስድበት ነው ብሏል። ከመከላከያ ኃይሉ የወጣው መግለጫ ጥቃቱ የተፈጸመው የት ቦታ ላይ እንደሆነ፣ የኢላማዎቹን ማንነት እና ስለደረሰው ጉዳት የተገለጸ ነገር የለም። መግለጫው በተጨማሪም ከጥቃቱ ቀድሞ ነጥሎ መምታት የሚያስችል መሳሪያና ዝርዝር መረጃን ጨምሮ በሰላማዊ ሰዎች ላይ ጉዳት እንዳይደርስ ጥንቃቄ ተደርጓልም ብሏል። በተፈጸመው ጥቃት አንድ የእስራኤል ባለስልጣንም ከፍተኛ የሐማስ መሪዎችን ኢላማ ያደረገ ጥቃት ኳታር ውስጥ መፈጸሙን አረጋግጠዋል። የሐማስ ከፍተኛ ባለስልጣን የቡድኑ ተደራዳሪ ልዑክ ስብሰባ እያካሄደ ሳለም ዶሃ ውስጥ በተፈጸመው ጥቃት ኢላማ መደረጉን ለቢቢሲ አረጋግጧል። የኳታር የውጭ ጉዳይ ሚኒስቴር ቃል አቀባይ እስራኤል ኃላፊነቱን የወሰደችበትን ጥቃት የዓለም አቀፍ ሕጎች ግልጽ ጥሰትና በኳታር ውስጥ ለሚገኙ ሰዎች ከባድ ስጋት ነው በጽኑ አውግዘውታል። ቃል አቀባዩ ዶክተር ማጂድ አል አንሳሪ ጥቃቱ የተፈጸመው በርካታ የሐማስ ፖለቲካ ቢሮ አባላት በሚኖሩበት በኳታር ዋና ከተማ ዶሃ በሚገኝ የመኖሪያ አካባቢ ነው ብለዋል። የውጭ ጉዳይ ሚኒስቴር መስሪያ ቤቱ ባወጣው መግለጫ ላይም ኳታር የእስራኤልን ጥቃት በጽኑ እንደምታወግዘውና እንዲህ ያለውን በቀጠናው ደህንነትና በአገራት ሉዓላዊነት ላይ የተነጣጠረውን የእስራኤልን ባህሪ እንደማትታገሰው አመልክቷል። ከወራት በፊት በእስራኤል ከባድ ጥቃት የተፈጸመባትና ሐማስን የምትደግፈው ኢራን ኳታር ውስጥ የተፈጸመውን ጥቃት አውግዘዋለች። የእስራኤል ጦር ኃይል ጥቃቱን በተመለከተ ባወጣው መግለጫ ላይ የሽብር ድርጅት ያለው የሐማስ ከፍተኛ አመራሮችን ኢላማ በማድረግ የተመረጠ ጥቃት መፈጸሙን አረጋግጧል። ጨምሮም ኢላማ የተደረጉት የሐማስ ባለስልጣናት በ2016 ዓ.ም ቡድኑ በእስራኤል ላይ ለፈጸመው ጥቃት በቀጥታ ተጠያቂ መሆናቸውንና ሐማስ በእስራኤል ላይ የሚያካሄደውን ጦርነት ሲመሩ ቆይተዋል ብሏል። የእስራኤል መከላከያ ኃይሉና የደህንነት ተቋማት መስከረም 26 2016 ለተፈጸመው ጥቃት ተጠያቂ ናቸው የተባለውን ሐማስ ለመደምሰስ የሚያካሂዷቸውን ዘመቻዎች እንደሚቀጥሉ አመልክቷል።